ልጄ ፓምፐርስ ነው የሚወደው ማለት ምናምንና በቃ እኔ ደስ ይለኛል።
Hey, what's good, my people? ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? Yo፣ ዛሬም በሌላ ባበደ ቪዲዮ ከች ከች ሀሳብ ብለናል። ከእናንተ የሚጠበቀው ዘና ፈታ ለማለት መፈለግ ብቻ ነው። እኛ ሁሉንም ነገር አዘጋጅተናል። So like፣ subscribe፣ share፣ comment ማድረግ እንዳትረሱ። ወዜ my peoples፣ ወደ ቪዲዮዎቹ እናልፋለን። Peace out.
አንተ ቅድም አብራህ የነበረችው ማናት?
ምን ትሰራልሻለች?
ምናገር መስሎ ነው? ቃንቄ ሙት ለማንም አልናገርም።
Who's ቃንቄ?
ቤቲ ትባላለች።
እንደነገረኝ boyfriend አላት። ውሽማ ሊያረጋት እኮ ነው የሚጣጣረው። እሱ እንደነገረኝ ጨብጥ አለባት።
ጨብጥ አንቺ።
እንደነገረኝልህ ይኸውልህ ምንም አይላትም። ተይዞባታል። እንደነገረኝላችሁ።
ብዙ ወሬ ወሬ። ኧረ ተው ተው፣ ምንድን ነው እንዴ? አልናገርም ብለው ሚማ አያችኋ ምናምን የሚባል አባባል አለ መሰላችሁ። አትንገር ብዬ ብነግረው አትናገር ብሎ ነገረው። So ሚስጥር ከእናንተ ከወጣ በቃ ሚስጥርነቱ ያበቃል።
ሰው ግልግል ያውቃል።
ኤልያስ።
ወዬ።
ወዴት እየሄድክ ነው እንዴ?
ወደ ስራ እየሄድኩኝ እኮ።
መኪናውስና?
አልሰማህም እንዴ ስለ መኪናዬ?
ምን ሆነ ደግሞ?
ቦሌ መስመር ላይ የዘንባባ ዛፍ ሳትኩት።
ምንድን ነው ዘንባባ እንዴ?
ሳትኩት።
ዘንባባ ገጨ ብሎ መኪና ማንም ይወስደው?
አንተ።
እንትን
ምንድን?
ስለመጨረ እኔ አልገጨሁትም እኮ፣ ስቼው ነው ስቼው ነው።
ብትገጨውስ ነው?
ያማል የማታውቅም እንዴ?
ነጭ ነው ጀለስ።
ያማል እንደዚህ ይባላል። ይኸውልህ በዛ ብቻ በቦሌ መስመር እንዳትሄድ ይኸውልህ አንተ።
እንዴ። በሄድስ ነው?
አይ ስማኝ፣
ችግር ውስጥ።
አንተም ችግር ውስጥ ገብተህ እኔም እገባለሁ። ይኸውልህ ቦሌ መስመር እንዳትሄድ፣ ዛፉ ራሱ
ዛፍ።
ምን ዛፍ አይደለ ገጭቶ ማለፍ ሰማኝ ይኸውልህ።
ብዙ ሰው ሰምቻለሁ። ወይኔ በቃ ምንም አልገባህም መሰለኝ።
ይኸውልህ የለ።
ጅል ነህ እንዴ? ጅል ነህ እንዴ? ጅል ነህ? በቃ ዛፍ ንጉስ ነው። ስማ የምትባለው።
አዲስ ያመጣችሁ mood ነው።
አዎ ዛፍ ንጉስ ነው። መከበር።
እሺ አሁን መኪናውስ?
በቃ ይውሰዱት።
ዛፍ ንጉስ ነው እንዴ! እቺ የዛፍ ነገር እኮ በጣም አሳሳቢ ላይ ደርሳለች። በጣም የተመቸኝ ዛፉ አስፋልት ላይ ወጥቶብህ ትገጨዋለህ። ያ ማን የሆነ ማግኔት አለው መሰለኝ ከመኪና ጋር እንትን የሚል።
ሰላም ነው አባ።
ሰላም፣ እንዴት ነሽ?
ሽሮ ሜዳን ታውቂዋለሽ እንዴ?
ሽሮ ሜዳ ና።
እኔ ነኝ ያስፈጨው።
ዝም ትለዋለህ። እንደዚህ በቃ ከተኛበት ተነስቶ ምናምን ጓጉዞ ዝም ትለዋለህ። ኧረ እኔ ብሆን ግን ዝም አልለውም ነበር። ይሄ አንድ ጥፊ ያስፈልግ።
እንደኔ ማለት።
ምድብ ይጃጃሉት።
ስንሞት እኮ ነፍሳችን 3 ቀን ዛፍ ላይ ትቀምጣለች። ከዛ በኋላ ነው ወደ እግዚአብሔር ዘንድ የምትሄደው። የማ ነፍስ? ያንተ ነፍስ? አንተ ነፍስ ስማ፣ የፈጣሪን ጨጓራ ልታቃጥል።
ከሃዲ stupid ጁንታ፣ ምን አይነት ከሃዲ ጓደኞች ናችሁ? አያይዘውት ጀለስ እኮ ብቻውን በረረ። አሁን የዚህ ቪዲዮ መጨረሻ ያላችሁ ሰዎች እስቲ እባካችሁ የልጁን መጨረሻ ለቅሶም ካለ እንድንደርስ እንዴትም ቢሆን በቃ።
الكوشة ابن عمي يبي يحط لك صبغ هنا ويسوي خشمك كذا عشان تحطه بوجهك، okay؟ والله خلي عمرك راقد انت، okay؟ جاهز؟
يلا اقل شعرك هذا.
لا كوشة، تعال تعال.
ኧረ ኧረ ኧረ! ኧረ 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 ኧረ! ልጁ እንዴት ነው የሚስቀው? የልጁ ሳቅ ይመቻል። ግን ምን አይነት ከሃዲ ጓደኛ ነህ? በእናትህ ምን አይነት ነህ? ምን አይነት ጠማማ ሰው ነህ? እንዲህ ኧረ በስመ አብ! ኧረ ከሃዲ ጓደኛ በዝቷል፣ ተጠንቀቁ።
አንቺ የፈለግሽውን ቦርሳ አግኝቼው ነበር፣ ግን አልበቃኝም እጄ ላይ እና በቃ የሚቀጥለው ወር እገዛልሻለሁ።
ወንዶች versus ሴቶች ነው።
I promise። እሺ።
የራበኝ ነኝ የቸገረኝ እንዳላችሁ ስለ እግዚአብሔር ማማዬ 5 ብር
ኧረ ሴቶች ግን፣ ኧረ ሴቶች የምታዩትን የምታስቡትን።
ሃይላንዷን ሃይላንዷን። በዚህ አጋጣሚ ልነግርሽ የምፈልገው ነገር ያው በጣም ደስ የምትይ ልጅ ነሽ፣ ጸባይ ነሽ፣ መልክ ነሽ፣ በቃ ምንም አይወጣልሽ። ሳላደንቅሽ አላልፍም። ፍቅርሽ ነው።
ተይ እባክሽ።
ፍቅርሽ ነው።
ተይ እባክሽ።
Oh, thank you፣ አመሰግናለሁ። ሰብሊ በጣም ጥሩ ሰው ነች። By the way ሰብሊ ጓደኛዋ ራሱ ማራማዊት በጣም ጥሩ ሰዎች፣ በጣም በቃ በጣም ጓደኞቼ ነበሩ። እንዴት ነሽ? አመሰግናለሁ። በጣም እግባባለሁ ሰው ነው። እንዴት ነው? እንደተለመደው ማታ እንዳትቀሪ ማራማዊት፣ አንቺ ነገ ማታ እኔ እና አንቺ እዠልጣችኋለሁ። ስዠልጥ ነው ሙሉ ምን ስራ አለኝ? ስዠልጥ ነው ሙሉ እኮ።
ከምራችሁ ነው ሴቶች፣ ከምራችሁ ነው። ሰው ታምሪያለሽ አለሽ ማለት ወዶሻል ማለት አይደለም። በጣም ብዙ የሚያምር አለ። እሺ ለሌላ ጊዜ እንድትረዱት positive የሆነ mentality ይኑራችሁ። የመጀመሪያው ግን war ነው። ወይኔ ወይኔ፣ ኧረ ወይኔ ወይኔ፣ ከባድ ነው።
ልጄ ፓምፐርስ ነው የሚወደው ማለት ምናምንና በቃ እኔ ደስ ይለኛል። ጸዳ ያለ ነገር ነው የሚመቸኝ። ይትባረክ። እንግዲህ ስንት ነው ማማ የአንዱ?
2505 ብር።
አራቱስ?
10,020 ብር።
እና ልጄ 10,000 ብር።
ልክ ነው እንዴ? ድሮ እኛ በሽንት ጨርቅ ዘመን ነው ያደግነው እና አይደለ እንደዛ መሰለኝ። እና እንዴ ሽንት ጨርቅ 10,000 ብር ላይ ከባራት ሽንት ጨርቅ አይሻልም ብለሽ ነው?
ስል ምን ትዝ አለኝ፣ ብዙ ጊዜ ሴት ባል ይዛ ስትመጣ የሚጠየቁ ጥያቄዎች የተማረ ነው ወይ፣ መኪና አለው ወይ፣ ቤት አለው ወይ፣ 80% የቤተሰቦቹ ውጭ ናቸው ወይ፣ አላሙዲን አጎቱ ነው ወይ፣ ይሄ ሰውዬ ዝም ብሎ ነው አፉን የሚከፍተው ወይስ የከፈተው ነገር አለ በስሙ ምናምን፣ እንደዚህ አይነት ነገሮች ጥያቄዎች ነው የሚጠየቁት። እኔ ግን ብዬ የማስበው መጠየቅ ያለባቸው ጥያቄዎች የማትደርሽበት ቦታ ጀርባሽ ወይ ደግሞ የማይጣፍጥ ምግብ ሰርተሽ ጥርግርግ አድርጎ ይበላል ወይ፣ ወይ ደግሞ የሚጣፍጥ ምግብ እየበላችሁ የመጀመሪያውን የመጨረሻውን ጉርሻ ለአንቺ ይሰጥሻል ወይ፣ ወይም ደግሞ አያድርስ ይሄ አያድርስ ነው፣ ቆንጆ ልጅ በመንገዱ ትመጣ አስፋልት ይሻገራል ወይ፣ ለቅሶ ላይ ያስቅሻል ወይ፣ ወይ ደግሞ እንደ ድንገት walk እየወጣችሁ የሚበርድ ከሆነ ከኮት እስከ ካልሲ አውልቆ እንደዚህ አይነት ጥያቄዎች ይመስለኛል more አግባቢ ለኔ።
እስከ ካልሲ war ነው። አረ እኛ ደስ ይለናል። ጀማው ምን ታስባላችሁ እንዴ? መኪና ያላሙዲን አጎት ምናምን ከመባል እነዚህን criteria ዎች በብዛት ወንዶች ማሟላት የሚከብዳቸው አይመስለኝም። እና ከዛ አንጻር የሽምግልና ጥያቄው በእሷ ቢቀየርልን ደስ ይለኛል። ሁለት ደግሞ ትንሽ dirty mind ኤ ጀርባው ያለው ላይ ያለው ስዕል አይታችሁታል? እስቲ በፎቶ እዚህ ጋር ይግባላችሁ። አልገባኝም። ምንድን ነው ስዕሉ? እስቲ zoom አድርገን እንየው። ምንድን ነው? ምንድን ሃይማኖታዊ ነገር ካልሆነ ትንሽ እናልምጥበት። አዎ ምንም አይገባ አልገባኝም። ጀለስ ብቻ።
ሬንጅ ሮቨር ከሌለ፣ ፌራሪ ከሌለ፣ አንድ ምንድን ነበር? RAV4 ከሌለ አትልከፍ።
አይሆንም፣ እንላከፋለን። ምንድን ነው የሁሉ መስፈርት? ሙሉ የዘር ግንድሽን ህይወት ልቀይር እኮ አይደለም ያልኩት፣ ልላከፍ ነው ያልኩት። ለምን ለከፋ ብለው መጥፎ ነገር እንደሚያስመስሉት እራሱ አላውቅም።
ሙገሳ ነው እያሰማሽ ነው።
በመንገድ ላይ እየሄድሽ ስለ ራስሽ ጥሩ ጥሩ ነገሮችን መስማት ነው ለከፋ የምትይው። ፌራሪ የሌለው ሰው እንዳይለክፈኝ፣ መርከብ ያለው ሰው ይልከፍሽ። ለምረው ምቀልድ ሱስ የሌለበት ሰው ከለከፈሽ እድለኛ ነሽ። ስልክሽን ስጪው። ሶስቱን መኪና ስማቸውን ብቻ ለመጥራት ራሱ የፈጀብሽን ሰዓት አይተሽዋል። ሰርቶ ለመግዛት ደግሞ አስቢ። እስክንገዛ ነው የምንላከፈው። ጊዜ ስጡ።
ከገዛን በኋላማ ራሳችሁ ትለክፉናላችሁ። ምንድን ነው የምትፈልጉት? ሙገሳ ነው ለከፋ አይደለም። ሁለት ደግሞ እኔ ልጅቷ ላይ ምንድን ነው ያለችው? ፌራሪ ሬንጅ ሮቨር ምናምን ብላ RAV4። አረ መኪና ራሱ አታውቅም ጀለስ እግዚአብሔር። ከዛ ወደዚህ RAV4 ከ5 ሚሊዮን ብር ነው ማንም ይገዛል። እንዴ ሬንጅ ሮቨር ምናምን ፌራሪ 20 ምናምን የ30 ሚሊዮን ብር መኪና ጠርተሽ ዘለሽ 5 ሚሊዮን ብር ላይ መናቲ ደሃ ምንም አታውቂም አንቺ ራስሽ።
ሰላም ነው አባ?
እንዴት ነሽ? ሰላም ነው።
አንተ ነህ ስልክ የምትሰራ?
አዎ። ምን ነው? ምን ተበላሸ?
እቺ ስልክ እስቲያት።
ምንድን ነው?
እንትን ምንድን ነው ጥሪው? የሙስሊም ነው እኔ ደግሞ ክርስቲያን
እንዴ? እንዴ ማለት?
ኧረ እባክሽ።
አዎ።
ውይ ተጫወቱብሽ። በስመ አብ።
ኧረ
መንዙማ ነው ጥሪው?
አዎ።
ከባድ ነው። እንዴት
ይበላ
እና እንዴት ነው?
ይስተካከላል፣ ግን ከባድ ነው። ያው ግዴታ ክርስትና ነው መነሳት።
እናንተ ምንም አታረግ?
አረጋለሁ፣ ትንሽ ይከብዳል። እንዴት ነው ክርስትና የመደገሻ ብር አለሽ?
ኧረ እኔ የለኝም።
በቃ እኔ እንደሚሆን አደርገዋለሁ። ችግር የለውም።
አድርገው።
15 ቀን ስጪኝ። በቃ እንደምንም ክርስቲያን ለማድረግ እሞክራለሁ።
እሺ።
እኔ የምልሽ የክርስትና ስሙም ማን ልበል?
አሁን አንቺ የስነ አእምሮ እንትን ነሽ፣ የስነ ልቦና እንትን ነሽ። ጓደኛሽ ላይ ተጽዕኖ አትፈጥሪበት፣ ቀድመሽ እያወቅሽበት የሚፈልገውን ታውቂያለሽ።
አዎ።
የሚፈልገውን ታውቂያለሽ እና ወዲያው ነው የምትሰጪው። ማን ነው ወዲያው ትረጂዋለሽ፣ ትረጂዋለሽ። መልስ የምትሰጪው ለማለት ፈልጌ ነው። አዎ። እንዴት አሰባችሁት? እኔ መልስ ቶሎ ሰጪዋለሁ አለ። ቡና ስፕሪስ ብለሽ እንደማዘዝ ማለት ነው። ቡና ስፕሪስ ነው የሚጠጣው እንደማለት ነው እንጂ
Daddy ዬ እየመጡ ነው። እኛ ዝግጅታችንን ጨርሰን እየጠበቅናቸው ነው።
ይህ እናንቱ ታሽን አትይኝም።
ለመሆኑ አንቺስ ዝግጅትሽን ጨርሰሽ ሜካፕ እሳቸው ይችላሉ። አንቺ ደግሞ human hair ሽን ራስሽ
በነገራችን ላይ ጭንቅላትሽ ራቁቱን ነው። እውቀት ነገር ጨምሪበት። ድቅድቅ ጨለማ ነሽ። ዝም ብዬ እያየሁሽ ጨለማ ጭንቅላትሽ ጨለማ ነው ውስጡ እና የሆነ ብርሃን ነገር ጨምሪበት። የመጀመሪያው ጋለሞታ ነኝ የሚለውን proud ሆነሽ በሚዲያ ወጥተሽ የምታወሪው ነገር የሚወራ ነገር አለ። በጣም proud የምትሆኑበትን ነገር እንኳን ለዩ። አንዳንዴ ይሄ መደደኝነት ነው። በነገራችን የአስተዳደግ ችግር ነው። እንደዚህ አይነት እንዲህ በ confidence ወጥተሽ daddy ዬ እየመጣ ነው ምናምን። የመጀመሪያው ሰውየው ቢከስሽ ያስጠይቅሻል፣ ያስጠይቅሻል። የሰውየውን personal የሆነ የግሉን ነገር ነው ሄደሽ attack ያደረግሽው። ሊሆን ይችላል ላይሆን ይችላል፣ እሱ አይመለከተንም። ግን በሚዲያ ወጥተሽ የምታስተላልፊው መልእክት ምንድን ነው? Actually human hair ነው የምትሸጪው። ጭንቅላትሽ ከ human hair የዘለለ ምንም መሸከም አይችልም። የገባን እሱ ነው። በስተመጨረሻ እውቀት ነገር የለውም። እውቀት ቢኖረው እንደዚህ ወጥተሽ በቃ ኮድ 3 ነኝ አትይንም ነበር። እንዴ ምን ሆነሽ ነው? ነገ ቪዲዮ እኮ ይቀመጣል። አያሳፍርሽም? ልጆችሽ ቢያዩት ምናምን። እንዴ እንዴት proud ሆነሽ በእንደዚህ ደረጃ ታወሪያለሽ? ምን ማስታወቂያ ነው ብለን እንድንቀበልሽ ነው? በነገራችን ላይ አታምሪም፣ አታፍሪም፣ ታስጠያለሽ። በነገራችን በጣም ነው የሚያስጠላው ሀሳብሽም ምንሽም። እንዴ አንዳንድ ጊዜ የምታወሩትን ነገር ከእናንተ በእድሜ የሚያንስ social media ላይ ሊያዩ ይችላል። እንደዚህ አይነት አስተሳሰብ የሌለውን ሰው ወደ እንደዚህ አይነት ነገር ውስጥ ነው የምትከቱት። ይሄ proud ሆኖ የሚወራበት አንገትሽ ላይ ክር አድርገሻል። ቢያንስ proud ሆነሽ የምታወሪውን ነገር ለይ። ምን አይነት ይሄ ግልብነት ነው። በነገራችን ላይ ግልብነት ምን እንደዚህ መገለብ የለባችሁም። በየሚዲያ እየወጣችሁ በነገራችን ላይ ስነ ስርዓት ሊኖራችሁ ይገባል። ትልቅ ሴት ነሽ እኮ አንቺ እኮ በአንቺ እድሜ እኮ በነገራችን ላይ በጣም ብዙ ስራ መሰሪበት ነው። አንቺ እዚህ ጋራ ስለ ግልሙትና በአደባባይ proud ሆነሽ ታወሪያለሽ። ውሃ ጠጪ፣ ምንም አለሽም አንቺ ወደዛ።
ኧረ ተመቸኝ አባ። ይሄ ነው business idea ማለት ነው። የሌለ ይሰራ የሌለ ጀለስ 22 ጎላጎል አካባቢ ነው። እናቴ ትሙት በቃ ደስ ይላል። አቦ ይመችህ። ዝም ብዬ በቃ የሆነማ ብዬ አላልፍም፣ ሳልገጭ አላልፍም። እንዲሁ አድርጌ ይመችህ brother።
አፍቅራችኋል ወይስ ታማችኋል? አብዛኞቻችን ፍቅር የያዘን ይመስለናል። ነገር ግን እውነታው እንደዛ ላይሆን ይችላል። ስለ አንድ ሰው በጣም አስባችሁ ታውቃላችሁ? Like በጣም obsessed ሆናችሁ ማለት ነው። ልክ ሱስ እንደያዘው ሰው መቆጣጠር እስኪያቅታችሁ ድረስ ማለት ነው። ነጋ መሸ ስለ እነሱ ነው የምታስቡት። ቀኑን ሙሉ ከነሱ ጋር ሊኖራችሁ ስለሚችል ህይወት ታልማላችሁ፣ fantasize ታረጋላችሁ። እነሱን ከምታያቸው በላይ ስለ እነሱ የምታስቡት ይበልጣል። ፍጹም በቃ perfect አድርጋችሁ ነው የምታስቧቸው። ይሄ red flag ምናምን የሚባለውን ነገር ምንም አይታያችሁ። በእነሱ ለመወደድ ብላችሁ የማታረጉት ነገር የለም። Style ኣችሁን፣ ባህሪያችሁን ሁላ ትቀይራላችሁ። በእነሱ reject የመደረግ ሁላ ሀሳብ በጣም ነው የሚያስፈራችሁ። ካለነሱ መኖር የምትችሉ ሁላ ይመስላችሁ። ከነሱ የሚወጣውን ጥቃቅንዬ reaction ኖች በደንብ ነው የምትከታተሉት። ትንሽዬም ቢሆን ግን እናንተ ላይ ከፍተኛ አስተዋጽኦ ያመጣባችኋል። ገና እንዳያችኋቸው ነው ልባችሁ ትርክክ የሚለው። ያልባችኋል፣ ያንቀጠቅጣችኋል፣ ያርበተብታችኋል። ልባችሁ በጣም ከመምታቱ የተነሳ ከደረታችሁ ሁላ አምልጦ የሚወጣ ይመስላችኋል። አዎ፣ ፍቅር ወይም love ሳይሆን limerence ነው ይለዋል psychology። Limerence የሚለውን ቃል ለመጀመሪያ ጊዜ coin ያደረገችው በምስሉ ላይ የምትመለከቷት ዶርቲ ቴኖቭ የተባለች psychologist ናት። ብዙ ሳይኮሎጂስቶች እንዲሁም psychiatrist ኦች ይህ ነገር አንድ የ mental disorder ወይም በሽታ እንደሆነ ይናገራሉ። ብዙ ጊዜም ከ childhood trauma ጋር እንዲሁም ከ attachment ችግር ጋር ያያይዙታል። ስለዚህ ጥያቄው
አንድ ጥብቅ የሆነ መረጃ ይዤ መጥቻለሁ። ብዙዎች ጋር እንዲደርስ share እንድታደርጉም ጋብዛችኋለሁ። ብዙ ጊዜ በሬዲዮና በቴሌቪዥን ፕሮግራሞች ስትከታተሉ ከጋዜጠኛ ልደት ጋር ከዚህ ቀደም እንሰራ ነበረ። ታዲያ ዛሬ ጠዋት ያጋጠማትን ነገር ነግራኝ ነበርና ለጥንቃቄ እንዲሆን ይህንን መረጃ አካፍላችኋለሁ። ባለፈው ሳምንት iPhone 13 Pro Max ስልኳን ትሰረቃለች። የተሰረቀችው ቦሌ መድኃኒዓለም ዋርካ ህንፃ ፊት ለፊት ነው። ታዲያ ከቆይታ በኋላ ነው ስልኬን መሰረቄን ያወቅኩት ትላለች። ቤት ከገባች በኋላ ስልኳ ላይ ስትደውል ከሌቦቹ ጋር በ10 ሺህ ብር ስልኩን ለመመለስ ይደራደሯታል። ነገር ግን ከዛ በኋላ ስልካቸውን አጥፍተው ይጠፋሉ። ከዚህ በኋላ ነው እንግዲህ ከ2 ቀናት በኋላ ያው አዲስ ሲም አውጥታም ወደ ባንክ ትሄዳለች። በባንክ ሄዳ በ mobile banking ለማስከፈት ነበር ሄደችው። ከስልኳ ከመሰረቅ በላይ የከፋ ነገር ከዛ በኋላ ይደርስባታል። 1.8 ሚሊዮን ብር ከ mobile banking account ኡ ላይ ተወስዷል ማለት ነው። አሁን ሶስት ጥያቄዎችን አንስታለች። የመጀመሪያው ነገር ሌቦቹ እንዴት የ iPhone 13 Pro Max ሊያውም በ Face ID የሚከፈት ስልክ እንዴት ሊከፍቱ ቻሉ? እሺም ተከፈተላቸው። ሁለተኛው ነገር ደግሞ ያነሳችው ጥያቄ ባንክ ሄደው ገንዘቡን ከማዛወር ሳይሄዱም እዛው ቁጭ ብሎ ለማዛወር እንዴት የባንኩን የይለፍ የ mobile banking ኡን የይለፍ password ኡን ማወቅ ቻሉ? ሁለተኛ ጥያቄ ነው። ሶስተኛ ጥያቄ ደግሞ በባንክ transaction የሚቻለው በቀን 600 ሺህ ብር ነው። በ2 ቀን ውስጥ እንዴት 1.8 ሚሊዮን ብር ሊያዘዋውሩ ቻሉ የሚል ጥያቄ አንስታለች። ይሄ ጥያቄ መልስ ይፈልጋል እና ይሄ ጥያቄ እንዲመለስላት እየጠየቀች ነው። ብዙዎች ጋር እንዲደርስ share አድርጋችሁ ሌሎችም እንዳይጭበረበሩ ከዚህ ጀርባ ያለው እውነት ምንድን ነው እያለች እየጠየቀች ትገኛለች። እዚህ ጋር ያለውን የ plus ምልክት በመጫን ቶሎ ቶሎ አዳዲስ መረጃዎችን ማግኘት ትችላላችሁ።
የሚጠበቀው ዘና ፈታ ለማለት መፈለግ ብቻ ነው። እኛ ሁሉንም ነገር አዘጋጅተናል። So like፣ subscribe፣ share፣ comment ማድረግ እንዳትረሱ።